ሰላም ሰላም እንደምናላችሁ ውድ የአድዋ ሚዲያ ሰላም ሰላም እንደምናላችሁ ውድ የአድዋ ሚዲያ ቤተሰቦች፣ እኔ በጣም ደህና ነኝ። ዘማሪትና ሙዚቀኛ ዘሪቱ ከበደ ዶክተር ቤተልሔም ደረጀ ከተባለች ሴት ጋር ውዝግብ ውስጥ ገብተዋል። ለመሆኑ የውዝግቡ ምክንያት ምንድን ነው? ጉዳዩን ዶክተር ቤተልሔም ደረጀ ወደ ፍርድ ቤት ከወሰደችው ዘሪቱ ከበደ ምን ቅጣት ሊጠብቃት ይችላል የሚለውን ጉዳይ እነግራችኋለሁ። በተለይ ሰዎችን በማህበራዊ ሚዲያ ላይ ፎቶ አንስቶ መለጠፍ፣ ቪዲዮዋቸውን መቅረጽና ያለ ፍቃዳቸው ክሊፕ ላይ መጠቀም በጣም እየተለመደ መጥቷል። ነገር ግን ይሄ በኢትዮጵያ ወንጀልና የሚያስጠይቅ ጉዳይ ነው። ከውዝግቡ ጋር በተያያዘ ሌሎች የሕግ ጉዳዮችንም በአጭሩ እነግራችኋለሁ። ዘማሪት ዘሪቱ ከበደ ያድናል እያለች በምትዘምርበት አዲስ የፕሮቴስታንት የመዝሙር ክሊፕ ላይ የዶክተር ቤቴል ደረጀን ምስል ተጠቅማለች። ዶክተር ቤቴል ደረጀ ምንድን ያለችው? ሰሞኑን ለግል ጉዳይ በሄድኩበት ህንፃ ሊፍት ውስጥ አንዲት ሴት አብራኝ ነበረች። ድንገት ኢየሱስ ያድናል ስትለኝ ቀና ብዬ አየኋት። ዘሪቱ ከበደ ነበረች። እውነትሽን ነው፣ ኢየሱስ ያድናል። የሚያድነው ግን በእውነትና በስራ ቃሉን በሕይወት ሲኖሩት እንጂ በምላስ ብቻ ስሙን ስለጠሩት አይደለም አልኳት ትላለች። ከሊፍቱ ከወጣን በኋላ ጥቂት እርምጃዎች እየተከተለችኝ እውነትሽን ነው፣ የሚደንቅ ቃል አካፈልሽኝ አለችኝ። ንግግራችንን በዚህ አብቅቶ ወደየጉዳያችን አመራን። ደግሜም አላገኘኋትም ትላለች ዶክተሯ። አሁን እንደተረዳሁት ዘሪቱ እኔንም ሆነ ሌሎችን ስታናግረን በርቀት ሆኖ በድብቅ ቪዲዮ የሚቀርጹ ሰዎች አሰማርታ ኖሯል። በኋላ የመዝሙሩ ክሊፏን ስትሰራ የአንዳችንን ፍቃድ ሳትጠይቀን በድብቅ የተቀረጹ ምስሎቻችንን በቅንብር የመዝሙሯ ማጀቢያ አድርጋ አስገብተዋለች ስትል ቅሬታ አቅርባለች። እኔ የኦርቶዶክስ ተዋሕዶ እምነት ተከታይ ስሆን በማይመለከተኝ እምነት የእርሷን አመለካከት እንደተቀበልኩ አስመስላ የክሊፕ ማጀቢያ ማድረጓ ሳያንስ በሚዲያ ላይ ማውጣቷ አግባብ አይደለም ብላለች ዶክተር ቤትል። በየቢሮውና ሱፐር ማርኬት ውስጥ ሰዎች እንዲጠነቀቁ በካሜራ እይታ ውስጥ ኖት ተብሎ በሚለጠፍበት ዘመን በድንገት ላይ ያገኙትን ምስላቸው እየተቀረጸ መሆኑንና ለምን አገልግሎት እንደሚውል ሳያሳውቁ በድብቅ ቪዲዮ ቀርጾ ለገበያ መዋል ነውርን ብቻ ሳይሆን የግለሰብን መብት የሚጋፋ ወንጀል ነው ስትል ቅሬታ አቅርባለች። በፍጥነት ምስሌን ከክሊፑ እንድታወጣው እየጠየቅኩ ወደፊትም ተመሳሳይ ስህተት እንዳትፈጽም እመክራታለሁ። ይህ ባይሆን ግን መብቴን በሕግ ለመጠየቅ እገደዳለሁ ስትል ዶክተር ቤተል ደረጀ አስጠንቅቃለች። ለመሆኑ ዶክተር ቤተል ደረጀ ይህን ጉዳይ ወደ ሕግ ብትወስደው በዘሪቱ ከበደ ላይ ምን ቅጣት ሊያስከትል ይችላል የሚለውን ሪፖርተር ጋዜጣ ከዚህ በፊት በምስልና ተዛማጅ መብቶች ጉዳይ ላይ የጻፈውን ጽሑፍ ላጋራችሁ። የሚዲያ አይነታውና ታዳሚዎች የሚደርስበት ሁኔታ እየበዛ መሄድ፣ በተለይ ማህበራዊ ትስስር ሚዲያዎች አማካኝነት በቢሊዮኖች የሚቆጠር የዓለማችን ሕዝብ መልእክትና መረጃ በቀላሉ መለዋወጥ የሚቻልበት ስርዓት መፈጠሩ የሰዎችን ፎቶግራፍና ምስል ተንቀሳቃሽን ጨምሮ በስፋት መለጠፍና ማሳየት እንዲጨምር አድርጎታል። የሚለጠፉበት ምክንያቶች የተለያዩና ብዙ ሊሆኑ ይችላሉ። የሀገራችን ሁኔታ ደግሞ ቅጥ አምባሩ የጠፋበት ነው ይላል ጸሐፊው። ጋዜጣው፣ መጽሔቱ፣ ቴሌቪዥኑ፣ ፌስቡኩና ዩቲዩቡ፣ ፊልምና የሙዚቃ ስራዎችን ጭምር ስርዓት በሌለው መልኩ የሰዎችን ምስል ለህዝብ በማሳየት የግላዊ ነጻነትን ወይም ግላዊነትን የሚጻረሩ ድርጊቶች አፈጻጸም ህጋዊ እስኪመስል ድረስ መንሰራፋቱ አሳሳቢ ሆኗል ይላል። የሰዎችን የግል ገመና ህዝብ ሊያውቅ የሚችልበት በጣት የሚቆጠሩ ምክንያቶች በህግ ቢገለጽም በተግባር ግን የግለሰቦችን ግላዊ ጉዳይ ወይም ገመና ለአደባባይ የሚያውል ሰውም የሚውልበት መንገድም እየበዛ ነው ብሏል። በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ተወስኖ በቅጽ 23 ታትሞ የወጣው የሰውን ምስል ሳያስፈቅዱ በቴሌቪዥን ማስተላለፍን የሚመለከት አንድ ውሳኔ አለ። የሰበር መዝገብ ቁጥሩ 156425 ሲሆን ውሳኔ የተላለፈው ህዳር 14 ቀን 2011 ዓ.ም ነው። ክርክሩ የነበረው በዳሽን ባንክ እና ድሪናቫኪያን በሚባሉ የውጭ ዜጋ መካከል ነው። ድሪናቫኪያን ከባለቤታቸው ጋር በመሆን ከዳሽን ባንክ አገልግሎት እያገኙ ሳለ ባንኩ በቪዲዮ ቀርጾ ለአገልግሎቱ ምቹነት፣ ጥራት፣ ብቃት ወዘተ ማስታወቂያ ሰርቶ ለኢትዮጵያ ቴሌቪዥን የዓለም እግር ኳስ በብራዚል በሚደረግበት ወቅት በ2006 ዓ.ም ከሚያዝያ እስከ ሰኔ ድረስ አስተላልፏል። ባንኩ የከሳሽን ፍቃድ ሳይጠይቅ ቪዲዮ በመቅረጽ ማስታወቂያ ስለሰራበት ካሳ 400 ሺህ ብር ተጠየቀ። ተከሳሽ በበኩሉ ከሳሽን ኢላማ አድርጌ ስላልቀረጽኩት፣ ምስላቸውን ከአንድ ሴኮንድ የበለጠ ስለማይታይ፣ በምስሉ ምክንያት የተገኘ ገቢ ስለሌለም፣ ከሳሽም ስላላስረዱ ካሳ ሊከፍል አይገባም የሚል ምላሽ ሰጥቷል። አቤቱታ የቀረበለት የፌዴራል የመጀመሪያ ደረጃ ፍርድ ቤትም ጉዳዩን ከመረመረ በኋላ የተከሳሽን የመከራከሪያ ምክንያቶች በመቀበል አቤቱታውን ውድቅ አድርጎታል። ከሳሽ ለፌዴራል ከፍተኛ ፍርድ ቤት ይግባኝ በማለት የስር ፍርድ ቤትን ውሳኔ በማሻር 100,000 ብር የካሳ ክፍያ አስወሰኑ። ጠቅላይ ፍርድ ቤቱም ይህንኑ አጸና። ሰበር ሰሚ ችሎቱን በተመሳሳይ የከፍተኛ ፍርድ ቤቱን ውሳኔ አጽንቶታል።
የከሳሽ መከራከሪያ የከፍተኛ ፍርድ ቤቱም ሆነ የሰበር ሰሚ ችሎት ምክንያቶች የቆሙት በዋናነት የፍትሐ ብሔር ሕጉ ከአንቀጽ 27 እስከ 29 ላይ ነው። እነዚህ ድንጋጌዎች የሰውን ፎቶግራፍ ወይም ምስል ለሕዝብ አደባባይ ለማሳየት መለጠፍ፣ ማባዛት እንዲሁም መሸጥ ከጥቂት ልዩ ሁኔታዎች በስተቀር ያለ ፎቶግራፍ ወይም ስዕሉ ባለቤት ፍቃድ እነዚህን ድርጊቶች መፈጸም እንደማይቻል በመከልከል ከነ መፍትሄው ተደንግጓል ይላል። ስለ ሰው ስዕል ወይም ፎቶ የፍትሐ ብሔር ሕጉ ምን ይላል የሚለውን እንዳስ። የፍትሐ ብሔር ሕጉ በአንቀጽ 27 ስለ ሰው ስዕል ባለ ፎቶግራፉ ወይም ባለስዕሉ ካልፈቀደ በቀር የማንንም ሰው ፎቶግራፍ ወይም ስዕል በሕዝብ አደባባይ ሊለጠፍ ሆነ ሊባዛ ወይም ሊሸጥ አይችልም ይላል። ከዚህ ድንጋጌ ሊተላለፉ የታሰቡ መልእክቶች እንዲሁም ጥቂት የሚባሉ አይደሉም። የአንቀጹ ማጠሪያ ያህል አይደለም መልእክቱ ብዛት። ማጠንጠኛው ግላዊ ወይም ግላዊ ነጻነት ነው። የሰው ሰውነቱ ላይ ጣልቃ እንደማይገባ ሁሉ የሰው አምሳያ አሊያም በስዕልም ሆነ በፎቶግራፍ ጥበብ የተዘጋጀ ምስላዊ ውክልናም ቢሆን ጣልቃ አይገባበትም። እንደ አካላዊ ሰውነቱ የሰውነት አምሳያም የተከበረና የማይደፈር ነው፣ የግላዊ ነጻነት አካል ነው ሲል ይገልጸዋል። በዚህ አንቀጽ ጥበቃ የተሰጠው ለሰው ፎቶግራፍ ወይም ስዕል ነው። ስዕል ለሚለው የእንግሊዝኛው ፍትሐ ብሔር ሕግ image ነው የሚለው። አማርኛው ስዕል ቢልም አንድን ሰው በካርቱን፣ በቅርጻ ቅርጽ ወይም በሌላ አኳኋን እየተዘጋጀ ሊሆን ይችላል። ተንቀሳቃሽ ምስልን አያካትትም ማለት አይቻልም። አገላለጹ ስዕል ቢልም የሰዓሊ እጅ ቅቦችን፣ ተንቀሳቃሽ ምስሎችም ያው ሰው አካል ሰው ሰራሽ አምሳያዎች image ስለሆኑ ከአንቀጹ ዓላማ ጋር ስምሙ ነው ይላል። ፎቶግራፍ የሚለውም ቢሆን ከሚታተመው ባለፈም በቪዲዮ የሚታየውን ያካትታል ቢባልም አንድም ሕጉ ጥበቃ ሊያደርግ ካለመው አንጻር፣ አንድም በቪዲዮ ተንቀሳቃሽና ባለሶስት አቅጣጫ ፎቶግራፍ በመሆኑ፣ አንድም ለፎቶግራፍ ጥበቃ ከተደረገ ለቪዲዮማ በተሻለ ምክንያት ጥበቃ መደረጉ ሳይታለም የተፈታ ጉዳይ ነው ይላል። ፎቶግራፍ ወይም ምስል ስዕል ከማለት ባለፈ በወረቀት ወይም በኤሌክትሮኒክስ ወይም በቴሌቪዥን ወይም በሌላ ቁስ አማካኝነት በሚል ለይቶ አላስቀመጠም። ከዚህ የምንረዳው ፎቶግራፍም ይሁን ምስል በማናቸውም ነገር ላይ ቢታይ፣ ቢታተም ወዘተ ለውጥ አይኖረውም። በጋዜጣ፣ በቴሌቪዥን፣ በፌስቡክ፣ በዩቲዩብ ወዘተ ሊሆን ይችላል። ባለ ፎቶግራፉ ወይም ባለምስሉ ስዕሉ ከፈቀደ በማናቸውም መልኩ በሕዝብ ሊታይ ይችላል። ፎቶውን ወይም ምስሉን በማባዛትም ሆነ መሸጥ ክልክል እንደሆነ መገለጹን ከላይ ተመልክተናል። በሕዝብ አደባባይ መለጠፍ ለሚለው የእንግሊዝኛ የፍትሐ ብሔር ሕግ exhibited in public place ነው የሚለው። በሕዝብ አደባባይ መለጠፍ ወይም ማሳየት ሲባል ባዛርና ኤግዚቢሽን ላይ እንደሚደረገው አሊያም በሆነ መንገድ ዳር የሰውን ምስል መስቀል ወይም ማቆም ብቻ ላይ የሚቀር ነው ማለት ሊሆን አይችልም። ቁም ነገሩ ያለው የግል የሆነን ጉዳይ ለሕዝብ በይፋ ለማቅረብ እስከሆነ ድረስ በጋዜጣም፣ በቴሌቪዥንም፣ በዩቲዩብም፣ በፌስቡክም፣ በመካነ ድሮች ወይም website አማካኝነት ለሕዝብ አደባባይ ለማሳየት አለመለጠፍን መጨመሩ የሚቀር አይደለም። ከላይ ባጭሩ የቀረበ የሰበር ውሳኔ ምስሉ የተላለፈው በቴሌቪዥን ቢሆንም ተንቀሳቃሽ ምስል ስለሆነ ያው ምስል እንጂ ሌላ ሊባል ስለማይችል በተከራካሪ ወገኖች መካከልም ጭቅጭቅ አላስነሳም። ከላይ በተገለጹት አኳኋን በማናቸውም ቅርጽ ፎቶግራፍ ወይም ስዕል ማባዛት እንዲሁም ለግላዊ ነጻነት ተጻራሪ ነው። በአንድ ጋዜጣ ታትሞ የወጣን ምስል በሌላ ጋዜጣ፣ ፌስቡክ ገጽ፣ መጽሔት ወዘተ ማራባት ሕጉ ከልክሏል። ከማራባትና ማባዛት አልፎ በማናቸውም መልኩ ሰውን ምስል መሸጥ ይህ አንቀጽ ማዕቀብ ማድረጉ ቀድሞ አሳውቋል። የሰበር ውሳኔም የማስታወቂያ አካል ሆኖ በቴሌቪዥን የተላለፈውን የከሳሽን ምስል ሽያጭ ነው ወይስ ማባዛት ይባልም ወይም አይባል ዞሮ ዞሮ በቴሌቪዥን አማካኝነት ለሕዝብ እንዲታይ በመደረጉ የባንኩ አድራጎት የከሳሽን የግላዊ ነጻነት ስለጣሰና ሕግን የተላለፈ በመሆኑ ባንኩ ላይ የወሰነው። የሰውን ፎቶግራፍም ሆነ ምስል በአደባባይ ለሕዝብ አቅርቦ ለማሳየት ወይም ለማባዛት ወይም ለመሸጥ የባለ ፎቶግራፍ ወይም ባለስዕሉ ፈቃድ አስፈላጊ ነው ማለት ነው። በአደባባይ ለማሳየት እንጂ በግል በቤት፣ በኮምፒውተር ወይም በሞባይል ስልክ መያዝን አይከለክልም። ያለ ፍቃድ ስዕልን ለሕዝብ ማቅረብ፣ ምስል በሕዝብ አደባባይ ማዋል፣ ማባዛት ወይም መሸጥ ክልክል ነው። ይሁን እንጂ ጥቂት በስተቀሮች exceptions አልጠፉም። እነዚህ በስተቀሮች በፍትሐ ብሔር ሕጉ አንቀጽ 28 ከመርሁ ለጥቆ ተዘርዝረዋል። ባለፎቶግራፉን ወይም ባለስዕሉን ማስፈቀድ ሳያስፈልግ ፎቶግራፉን ወይም ምስልን ማባዛት የሚቻልባቸው ሁኔታዎችና ሰዎች ተገልጸዋል። እነዚህ ምክንያቶች የሚከተሉት ናቸው። እነዚህም ታዋቂነት፣ ህዝባዊ አገልግሎት መስጠት፣ በፖሊስና በፍርድ ቤት አስፈላጊነቱ የተረጋገጠ መሆን፣ ለኪነ ጥበብ ወይም ለሳይንስ፣ ለስልጣኔ እድገት ወይም ለትምህርት ማስፈለጉ፣ እንዲሁም በክብረ በዓል ወይም በህዝባዊ ስብሰባ ላይ መገኘት ምክንያት ፎቶ አብሮ መውጣት የሚሉት ናቸው። ይህ አንቀጽ በግልጽ ያስቀመጠው በተጠቀሱ ምክንያቶች እስከሆነ ድረስ ለማባዛት የባለ ፎቶግራፍ ወይም ስዕሉ ፈቃድ የማያስፈልግ መሆኑን ነው። በአንቀጽ 27 የተዘረዘሩት ማባዛት፣ ለህዝብ ማሳየትና መሸጥ የሚሉ ስለሆኑና በአንቀጽ 28 ግን ማባዛትን ብቻ መጠቀሱ ሕጉ ፈቃድ የማያስፈልገው ለማባዛት ብቻ እንጂ ለመሸጥና ለሕዝብ አደባባይ ለጥፎ ለማሳየት ከሆነ ፈቃድ ያስፈልጋል የሚል ይመስላል። በልዩ ሁኔታ ከተፈቀደው በቀር ፎቶግራፍ ወይም ምስል ለሕዝብ እንዲታይ ከቀረበ፣ ከተሸጠ ወይም ከተባዛ ባለመብቱ ይህ ድርጊት እንዲቆምለት መጠየቅ መብት አለው። በአደባባይ በመታየቱ ወይም በመሸጡ ጥቅም ከተገኘ በርትዕ የሚወሰን ካሳ የማግኘት መብት ይኖረዋል። የሕሊና ጉዳት ካሳ ወይም የሞራል ካሳ ማግኘትንም በዚሁ አንቀጽ 29 ተገልጿል። በዚህ አንቀጽ መሰረት ምስሉ ለሕዝብ የቀረበበት ሰው ድርጊቱን የሚፈጽመው አካል አድራጎቱን እንዲያቆም መጠየቅ፣ ካላቆመ በፍርድ ኃይል የማስቆም ካሳ መጠየቅ እንደሚችልም ሕጉ እውቅና ሰጥቷል። የሰውን ምስል ለሕዝብ ያቀረበ ሰው ዳኞች በርትዕ ካሳ እንዲከፍል ሊወስኑበት ይችላሉ። በርትዕ የሚወሰነው የካሳ መጠን ነው። ካሳ ለመጠየቅ ግን ጉዳት የደረሰ መሆኑን ማሳየት አስፈላጊ ነው። ጉዳት መድረሱን ማሳየት ባይቻል እንኳን ምስሉን በመለጠፍ ወይም በመሸጥ ጥቅም ተገኝቶ ከሆነና ይህን ማሳየት ማስረዳት ከተቻለ የዳኞቹ ሚና ካሳውን በርትዕ መወሰን ነው። በሰበር የታየው ጉዳይም የከፍተኛ ፍርድ ቤት በከሳሽ የተጠየቀውን የካሳ መጠን ቀንሶ በርትዕ 100,000 በማድረግ የወሰነውን አጽንቶታል። በዚህ ጉዳይ በፍርድ ቤቶቹ ከግምት የገባው ጉዳይ ለማስታወቂያነት ባንኩ መጠቀሙ ከተረጋገጠ ምንም እንኳን በፍትሐ ብሔር ሕጉ በአንቀጽ 141 መሰረት የጉዳቱን መጠን በትክክል ማረጋገጥ ወይም ማስረዳት ስላስቸገረ ነው በርትዕ ውሳኔ የተሰጠው። ግላዊ ነጻነት ብዙ ፈርጅና አይነት ያለው መብት ነው። በጥቅል አንድ ስም ይኖረው እንጂ በሕግ ጥበቃ የተሰጠውና የመብትነት አቋም ያላቸው ብዙ ናቸው። በጥቅል አንድ ስም ይኑረው የሰውን ግላዊ ጉዳይ ወይም ገመና ሕዝብ ማወቅ ያለበት በጥቂት ሁኔታዎች አማካኝነት ብቻ ነው። ያውም ተገቢ የሆነ ማህበራዊ ጥቅም ሲኖረው። ያውም ተገቢ የሆነ ማህበራዊ ጥቅም ሲኖረው በቀረ አንድ ግለሰብ ሕዝብ ስለሱ እንዲያውቅ የማይፈልጋቸውን ግላዊ ጉዳዮች መከበር እንዳለባቸው በሕገ መንግስቱም በዓለም አቀፍ የሰብአዊ መብት ስምምነቶችና በሌሎች ብሔራዊ ሕጎችም ጥበቃ አላቸው። ግላዊ የሆኑ ጉዳዮች ለሕዝብ ይፋ ሲደረጉ የግለሰቡን አእምሮ ሊያውኩ ጭምር ስለሚችሉ ነው። በዚህ መልኩ ያለ ግለሰቡ ፍቃድ ለሕዝብ መቅረብ የሌለባቸው ምስሎች ናቸው። የሰውን ምስል በሕግ ከተፈቀደ ውጭ ለሕዝብ ማቅረብ በሕግ ክልክል ነው። ዜግነት ላይ ሳይወሰን ይህ መብት የተጣሰበት ሰው ድርጊቱን ከማስቆም ጀምሮ ካሳ ማግኘት የሚደርስ መብት አለው። ፌስቡክን ጨምሮ ድርጊቱ የተፈጸመው በማናቸውም አይነት ሚዲያ ቢሆን ይላል ሕጉ። በእነዚህ ጉዳዮች እንግዲህ ከግምት ስናስገባ እኔን ጨምሮም እናንተም አብዛኛውም ሰው፣ ሙሉ ሰውም ባለ ሁሉንም ሰው ማለት ባልችልም የሰዎችን ምስል እንጠቀማለን። እኔ ቪዲዮ ስሰራ ጨምሮ ማለት ነው። እንደዚህ አይነት ጉዳዮች የተለመዱ ናቸው። ነገር ግን ሕግ ማወቅ ይጠቅማልና ሕጎች ይከበሩ እንላለን። ሕግ ምክንያቱም አለማወቅ ከተጠያቂነት አያድንም። እናንተ ሕጉን እንዴት አያችሁት? አጠቃቀማችሁስ እንዴት ነው የሚለውን ሀሳብ አጋሩን። ለዛሬ ለእናንተ ይጠቅማል በሚል የማጋራኋችሁ። መልካም ጊዜ።